ዒባዳ ሊሆን የሚችለው ባለፈው እንዳሳለፍ ነው የተለያዩ የሆኑ ነገሮች የተሟሉለት ጊዜ ነው። ከዛ ውስጥ ዋናው ምንድነው? እኽላስና ሙታበዓ ነው። ዋናው ይሄ ነው። ከዛ በተረፈ ደግሞ ሙታበዓው ሙሉ ለሙሉ እንዲገኝለት ደግሞ በስድስት ነገሮች ከሸሪዓው ጋር መጋጠም ይኖርበታል ይላሉ። እሱ የሚሰራው ስራ በስድስት ነገሮች ከሸሪዓው ጋር ሊጋጠም ይገባል። አንደኛ በሰበብ፣ ሁለተኛ በአይነቱ፣ ሶስተኛ በልኩ፣ አራተኛ በእንዴትነቱ፣ አምስተኛ በዘመኑ፣ ስድስተኛ በቦታው። በዚህ አይነት ነገር ልክ ሸሪዓው በታዘዘው መልኩ ግጥም ሲል የዛ ጊዜ ሸሪዓው ያዘዘውን ነው የፈጸመው እንላለን። ሸሪዓው ባላዘዘው ቦታ የሚፈጽም ከሆነ ከስድስተኛው ብጀምር ቦታው ስንል ሸሪዓው ባላዘዘው ቦታ ቢተገብር አንድ ነገር በትክክል ይህን ነገር ተግብሯል አይባልም። ሸሪዓው ባላዘዘው ዘመን ቢተገብር በትክክል ተግብሯል አይባልም። ሸሪዓው ባላዘዘው ከይፍያ እንዴትነት ቢተገብረው ሁኔታው ማለት ነው። ገባችሁ አይደል? ሸሪዓው ባላዘዘው ከይፍያ ቢተገብረው ውድቅ ነው የሚሆነው። ሸሪዓው ባላዘዘው ልክ አበዛው ልኩን ቀድሩ ማለት ነው ውድቅ ነው የሚሆነው። እንዲሁም ደግሞ ጅንሱ ራሱ ወይም አይነቱ ራሱ ሸሪዓው ያዘዘው አይነት አለ፣ ሌላ አይነት አለ። ይህንን በምሳሌ ኢንሻአላህ ተዓላ ይብራራላችኋል። ከመጀመሪያው ጀምሮ እንጀምራል። አንድ ስራ ሙዋፊቀን ለሸሪዓ መሆን አለበት፣ ኢትባዕ አለበት፣ ተገኝቶበታል እንድንል ሙዋፊቀን ለሸሪዓ መሆን አለበት። ፊ ሰበቢሂ በመጀመሪያ ደረጃ በሰበቡ ሲባል አላህ Subhanahu Wa Ta'ala ሰበብ ያደረገው ነገር አለ። ያንን ሰበብ ትቶ አንድ ሰው በሌላ ሰበብ አንድን ዒባዳ ቢሰራ ምንድነው የሚሆነው? ያ ዒባዳ እሱ የሚሰራው ውድቅ ነው። ለምሳሌ ወደ መስጊድ ስትገባ ሁለት ረክዓ ትሰግዳለህ። የትኛው ጊዜ ብትገባ ይሄ የምትሰግደው ሁለት ረክዓ ሰበቡ ምንድነው? ለመስጂዱ ተሕያ ተሕየተል መስጂድ ብለህ ሁለት ረክዓ ትሰግዳለህ። ቤት ስትገባ ይሄንን ሁለት ረክዓ መስገድ ጀመርክ፣ ተሕየተል ቤት መሆኑ ቤትህ ስትገባ ጀመርከው። ሰበቡ መጥቷል በሸሪዓ ላይ አልመጣም። ሰበቡ የመጣው ሸሪዓ ላይ የት ነበር? መስጂድ። ስለዚህም ይሄ ሶላት ምንድነው? መርዱድ ነው። አስሏ ይኸው ሶላቷ አስሏ ምንድነው? መሽሩዕ ነው አለ። ነገር ግን እሱ ሸሪዓው ሰበብ ያላደረገውን ነገር ሰበብ ሲያደርግ እየተመለሰ ነው፣ መርዱድ እየሆነበት ነው ማለት ነው። ሸሪዓው ሰበብ ያላደረገውን ነገር ከእንደገና ሰበብ ማድረግ፣ ለምሳሌ ዒድ፣ እኛ ሙስሊሞች አለን ዒድ። ነገር ግን አንዳንድ ሰበቦችን እየፈለጉ ሰዎች ዒድ እያሉ ማንሳት ጀመሩ። ለምሳሌ 300 ምናምን ሆነው ያ ሁሉ ሰራዊት አሸንፎ አይደለ የበድር ቀን? ከዚህ በላይ ታዲያ ምን የሚያስደስት ነገር አለ? በቃ እንደውም የበድርን ቀን ምን ማድረግ አለብን? ዒድ ማድረግ አለብን። የበድርን ቀን ዒድ ማድረግ አለብን። ነቢያችን አለይሂ ሰላቱ ወሰላም ወደ ሰማይ ወጥተዋል አይደለም? ስለዚህ የሚጠረጠረውን ቀን ለምን ዒድ አድርገን አንይዘውም? የለይለተል ኢስራ ወልሚዕራጅ ማለት ኢስራና ሚዕራጅ ያደረጉበት ከዚህ ቀን የበለጠ ምን አለ ብሏልና ሰበብ እንግዲህ ሰበብ አስቀምጧል። የእሱ ሰበብ ሸሪዓው ሰበብ አድርጎታል። ይሄን ለዒድ ሰበብ ያደረገው ምንድነው? የረመዳን ጾም ማለቅና እንዲሁም ደግሞ የሐጅ ስነ ስርዓት ትልቁ የሐጅ ቀን መገኘት ነው። አረፋ ተቁሞ የሚቀጥለው ቀን መገኘቱ ነው ለዒድ ሰበብ የተሆነው በሸሪዓ እንጂ እንደዚህ ያሉ ነገሮች አይደሉም።
ስለዚህ የዚህ አይነት ሰበቦችን እየፈለገ ወይም የነቢያችንን መወለድ ወይም የአቡበክርን መወለድ ወይም ደግሞ የዑመርን መወለድ የተለያዩ የሆኑ ሰበቦችን ቅድም የጠቀስኳቸውንም እንዳረሱ እነዚህን ሰበቦች እያመጣ ዒድ እናቋቁም ብሎ ቢል ምንድን ነው የሚሆነው? መርዱድ ነው። ዒድ የለም በሸሪዓችን ውስጥ አለ። ነገር ግን እሱ የሚለው ዒድ እንዲቋቋም ሰበቡ ሆኖ በሸሪዓ አልመጣም። ሰበቡ ሆኖ የመጣው ሌላ ነገር ገባናለም አሁን። ስለዚህ ምን ይባላል? የዚህ አይነቱ ስራው ለሸሪዓ መግጠም ይኖርበታል። በሰበቡ ላይ ስራው መግጠም ይኖርበታል እንላለን። በዚህ በሰበብ ምክንያት የወደቀ ይሆናል ማለት ነው። የዚህ አይነቱ ተግባር የጠቀስናቸው ምሳሌዎች ላይ ያሉት። እሺ፣ የረመዳንን ማለቅ ተከትሎ ሰዎች ዒዳቸውን ቢያከብሩስ ይሄ ትክክለኛ ዒባዳ ይሆናል። ለምን? ተከትሎ የመጣው አላህ Subhanahu Wa Ta'ala ያዘዘበትን ነገር ስለሆነ፣ እንዲሁም ደግሞ ከሐጅ ቀን ሁላ በጣም ትልቅ የሆነውን ይህንን የዘጠነኛውን ቀን የዓረፋን ቀን ተከትሎ በንጋታው ላይ ይህንን ቢያደርጉ ይህም እንደዚሁ አላህ Subhanahu Wa Ta'ala ሰበብ ያደረገውን ነገር ለተግባሩ ለዚህ ኢባዳ ሰበብ ያደረገውን ነገር እየተገበሩ ስለሆነ ይሄ ትክክለኛ ዒባዳ ሆኖ ይጻፍላቸዋል ከአላህ ዘንድ። ይሄ እንግዲህ በሰበብ ዙሪያ ነው እስካሁን ያወራነው። ሁለተኛው በጂንሱ ላይ ወይም ደግሞ በጎሳው ላይ ወይም በአይነቱ ላይ ሸሪዓው ያዘዘበት አይነት መሆን አለበት። ያለበለዚያ ገይር መቅቡል ነው የሚሆነው። ለምሳሌ አንድ ሰው ኡድሕያ አረደ። ያረደው ግን የሚመስላችሁ ምንድነው? ከአንዓሙ 30 ወጥቶ ዶሮ ነው ያረደው ኡድሕያ መሰለን፣ ወይም ደግሞ ፈረስ ነው ያረደው። ኡድሕያው ተቀባይነት አለው ወይ? የለውም። ለምንድን ነው የሌለው ከተባለ ኡድሕያ ጅንስ ውስጥ አይደለም ያረደው። የኡድሕያ ጎሳ ፍየልና በግ በቀር የምንለው ከብት ወይ ደግሞ መሆን ያለበት ግመል ነው። ከዚህ ወጥቶ እሱ ፈረስ ነው ያረደው ወይ ዶሮ ነው ያረደው። ሙኻሊፍ ነው ማለት ነው። ምኑን ነው የኻለፈው? ጅንሱን። ስለዚህ ተቀባይነት አይኖረውም። ሰደቃ ሊያደርግ ቢያርድስ ፈረስ መብቱ ነው፣ ጃኢዝ። ፈረስ በረሱሉ ሰለላሁ ዐለይሂ ወሰለም ዘመን ታርዶ ተበልቷል። ነሐርና الفرس في عهد رسول الله صلى الله عليه وسلم كما تقول عائشة። በረሱሉ ሰለላሁ ዐለይሂ ወሰለም ዘመን ፈረስ አርደናል ትላለች አይሻ። ስለዚህ ፈረስ ማረዱ ይበቃል፣ መብላቱም ይበቃል። ከተበላለህ ብለው፣ ካልተበላለህ ሐራም አታርግ። ይሄ ነው። አልሙሂም ግን እኛ ያለነው አሁን ምኑ ጋር ነው? ኡድሕያው ጋር ፈረስን ለመክተት ግን ጅንሱ ነው፣ የኡድሕያ ጅንስ አይደለም። ስለዚህ ይሄንን ኡድሕያ ብሎ ፈረስ ቢያርድ አንድ ሰው ስራው ምንድነው የምንለው? ባጢል፣ ሙዋፊቅ ለሸሪዓ አይደለም። ከምን በኩል? ከሰበብ በኩል ነው። ሰበቡ አልተገኘም። ሰበቡማ ተገኝቶ ነበር። ነገር ግን ከጂንሱ በኩል ወይም ከጎሳው በኩል የኡድሕያ ጎሳ ካለመሆኑ። ይሄ ሁለተኛው እንግዲህ አንድ ስራ ሙዋፊቅ መሆን ካለባቸው ሰበቦች ውስጥ አንዱ ጂንሱ ነው። ሌላው አንድ ስራ በልኩም እንደዚሁ ሸሪዓው ካዘዘው ጋር የገጠመ መሆን አለበት ይላሉ። ለምሳሌ አንድ ሰው እያወቀ አራተኛ ረክዓ ከሰላት ቢጨምር ምንድን ነው የሚሆነው? ሰላቱ እንዳለ ነው የሚጠፋው። እያወቀ አራተኛ ረክዓ ይጨምራል፣ ሶስት የሚሰገደውን ወይም ደግሞ አራት የሚሰገደውን ሆን ብሎ እያወቀ አምስት ያደርገዋል። ምን ላይ ነው የለየው?
በዚህ በሚተገበረው ተግባር ላይ ወይም ደግሞ ዐመል ላይ ቀድረን ዛኢድ እያመጣ ነው፣ ጭማሪ የሆነ ልክ እያመጣ ነው። በዚህ የተነሳ ማለት ነው። ውዱእ ላይ ከሆነ ደግሞ ሶስት ነው አይደል የታዘዘው? ከሶስት በላይ ቢያደርግ ውዱእ ላይ የጨመራቸው የጨመራቸው ባጢል ናቸው፣ ውድቅ ይሆናል። ረሱሉ ሰለላሁ ዐለይሂ ወሰለም መን ዛደ ዐላ ዛሊከ ፈቀድ አሳአ ወተዐዳ ወዘለም፣ ማዕሲያ ነው እየሰራ ያለው አንድ ሰው ውዱእ ላይ ቢጨምር። ከዚህ የጨመረ ሰው በእርግጥም መጥፎ ነው የሰራው፣ ድንበርንም አልፏል፣ በድሏልም እያሉ የተናገሩበታል። ታዲያ አንድ ሰው ውዱእ ሲያደርግ ከዚህ ከሶስት በላይ ባለ ቁጥር አራት አምስት ባለ ቁጥር እሱ ምናልባትም ቢሑስን ልቀስድ ሊሆን ይችላል፣ ዓላማው ጥሩ ሊሆን ይችላል። በደንብ አድርጌ ባደርግ እያለ ነው በሱ ቤት አስር የሚታጠበው አንድ እጁን 10 10 ጊዜ ወይም ደግሞ አምስት አምስት ጊዜ የሚያጥበው ማለት ነው። ከሸሪዓው አንጻር ግን የሚሰራው ስራ ምንድነው? መርዱድ ነው፣ ባጢል ነው። ለምን ከተባለ ውዱእ የለም በረሱላችን ዘመን ዓለይሂ ሰላቱ ወሰላም ብሎ ቢጠይቅ አለ ነው። እነሱ ያጠቡትን እጅ ነው ያጠብኩት እኮ ሌላ ምን አዲስ ነገር አመጣሁ? አዎ እንደዛው ነው። ነገር ግን ምን አድርጋህ እንለዋለን? በቀድር ወይም ደግሞ በልኩ አልቆምክም፣ ጨመርክበት። ኸይር፣ ይሄ ምን ላይ ነው? ይሄ ቀድርን በተመለከተ ከይፍያ ወይም እንዴትነት በተመለከተ አንድ ሰው ሶላት ይሰግዳል፣ ከሩኩዕ በፊት ስጁድ ያደርጋል። ይሄ ሶላት ትክክል ነው ወይ ተቀባይነት ያገኘ ሶላት ይሆናል ወይ ከተባለ ይሄ ሶላት ባጥል ነው፣ ተርቲብ የሌለው ሶላት ነው። ውዱእም ያደርጋል። ውዱእ ሲያደርግ መጀመሪያ ጭንቅላቱን አብሶ ከዛ እጁን እስከ ክርኑ ከታጠበ በኋላ ፊቱን ታጥቦ እግሩን ይታጠባል። ተርቲብ የለም። ይሄ ውዱእ እንዴት ያለ ውዱእ ነው ሊሆን የሚችለው ከተባለ ገይር መቅቡል ነው። ሶላቱም ተቀባይነት የለውም። አሁን እቺም የጠቀስናትም ውዱእ ተቀባይነት የላትም። ምን ላይ ነው ችግሩ ከተባለ ከይፍያ ላይ፣ እንዴትነት ላይ፣ እንዴት ነው የተፈጸመው በረሱሉ ጊዜ ዓለይሂ ሰላቱ ወሰላም፣ ረሱሉ እንዴት ነው የፈጸሙት፣ እሱስ እንዴት ነው የፈጸመው ሲባል ተለያይቷል አይደል አፈጻጸሙ። ስለዚህ በዚህ በከይፍያም እንደዚሁ ይወድቃል ማለት ነው። አምስተኛ ዘመኑ ዒባዳው በተደነገገበት ጊዜ ዘመን ላይ ሊከሰት ይገባል። ዒባዳው ከተደነገገበት ጊዜ አሳልፎ አንድ ሰው ቢያደርገው ውድቅ ነው የሚሆነው። ወቅት ሳይገባ ለምሳሌ ሶላት ይሰግዳል አንድ ሰው ወቅት አልገባ። ለምሳሌ አሁን ዙህር ይሰግዳል። አሁን እንግዲህ ከጠዋቱ 12 ሰዓት ነው። በዚህ ጠዋት ዙህር ቢሰግድ ተቀባይነት የለም። ለምንድን ነው ተቀባይነት ያጣው ከተባለ በዘመን ሙዋፊቅ አይደለም። እሱ የሰራው ስራ ከታዘዘው ጋር የገጠመ አይደለም። ሸሪዓው በገደበው ዘመን ውስጥ ወይም ደግሞ ጊዜ ውስጥ እየፈጸመው ስላልሆነ እንዲሁም ደግሞ ከሶላት አልዒድ በፊት የውመ ነሕር ነው የረዱ ቀን አንድ ሰው ኡድሕያውን አረደ፣ ባጢል ነው የሚሆነው ኡድሕያው። ለምንድን ነው ባጢል የሆነው ከተባለ ዘመኑ መቼ ነበረ የኡድሕያ መታረጃው? በሶላት በኋላ እስከ አራተኛው ቀን ፀሐይ መጥለቂያ ድረስ።
ሌላው ቦታን በተመለከተ ነው። ቦታው የተገደበ የሆነ ቦታ የተሰጠውን ዒባዳ ብድግ አድርጎ ቦታው ያልሆነ ስፍራ ላይ ቢሰራው ያ ዒባዳ መቅቡልነቱን ያጣል፣ ባጢል ነው የሚሆነው። ለምሳሌ ኢዕቲካፍ የታዘዝነው የት ነው? መስጂድ ውስጥ ነው። አንድ ሰው እቺ class ደስ ትላለች አለና የራሱ class ውስጥ ኢዕቲካፍ ገባ። ዝም ብሎ ነው የሚቀመጠው እንጂ ኢዕቲካፍ የሚባል ነገር የለውም። ለምን? ولا تباشروهن وأنتم عاكفون في المساجد لا في البيوت። ረሱሉ صلى الله عليه وسلم ኢዕቲካፍ ያደረጉት መስጂዶች ውስጥ ነው እንጂ ቤታቸው ውስጥ አይደለም። ኢዕቲካፍ ቤት ውስጥ የለም። ቦታው የት ነው? መስጂድ ነው። ቦታውን ሲለቅ ምን ሆኗል? ስራው የረሱልን ዓለይሂ ሰላቱ ወሰላም ስራ የካለፈ ሆኗል። ስለዚህ አሁን አንድ ስራ ካልፏል ለማለት በእነዚህ ስድስት መስፈርቶች ታይቶ ነው ሶሒህ ነው ሊባል የሚችለው። እነዚህ ስድስት መስፈርቶች ከሌሉበት ውድቅ ነው የሚሆነው። ሸሪዓው ዘመን ያልሰጠውና ያልገደበውን ነገር መገደብስ እንደዚሁ ባጢል ነው የሚሆነው። ሸሪዓው ዘመን ያልገደበለትን ነገር መገደብ ባጢል ነው የሚሆነው። ለዚህ ዒባዳ ይሄንና ይሄንን ቀን ገድበናል፣ ከዚህ ውጭ መሰራት የለበትም ብሎ ቢሉ ውድቅ ነው የሚሆነው። ለምሳሌ ዳዕዋ መደረግ ያለበት ሁለት ሁለት ቀን ብቻ ነው ብለው ሰዎች ከመስለሃ አንፃር እንዳይመስላችሁ፣ ከመስለሃ ማለት ህዝቡን የምናገኘው በዚህና በዚህ ቀን ስለሆነ በዚህ እንደዚህ እናድርገው ሳይሆን ከነዚህ ቀናቶች ውጪ መደረግ የለበትም በሚል ተነሱ ሰዎች፣ ገደቡ። አላህ ያልገደበው እዚህ ጊዜ ምንድነው የሚሆነው? ውድቅ ነው። ዘመኑ ምን ነበረ? ሙጥለቅ ነበረ እዛ ላይ፣ እነሱ ግን ቀይደውታል። ይሄ እንግዲህ በተለያዩ በሆኑ ዒባዳዎች ላይ የሚገባ የሆነ እንደ ትልቅ ቀዋዒዶች ነው ያነሳናቸው ማለት ነው።